Thank you ስጢፎ፣ ጌታ ይባርክ። እንግዲህ የክርስቶስን ምሳሌዎች ሉቃስ እንደጻፈልን እያየን ነው። ባለፈው ሳምንት እንግዲህ እዚሁ ምዕራፍ ላይ ምዕራፍ 12 ላይ ስለ ሀብታሙ ሰው ሞኝነት ከ13 ጀምሮ አሳይቷል። አሁን ይሄኛውም ምሳሌና እንግዲህ ምክሮች አብረው ያሉበት ነገሮች ናቸው እና ቁጥር በቁጥር እናየዋለን ቶሎ ቶሎ። ሲጀምር ምን አለ? ቁጥር 35 በአጭር ታጥቃችሁ ተዘጋጁ መብራታችሁም የበራ ይሁን። እንግዲህ በአጭር ታጥቃችሁ የሚለው ነገር ያው እንደምታውቁት ለማገልገልና ለመስራት ዝግጁ ሆናችሁ ማለት ነው። Ready ማለት off guard እንዳትያዙ ማለት ነው። እና መብራታችሁም የበራ ይሁን። እንግዲህ ይሄ መብራታችሁም የበራ ይሁን የሚባለው ነገር የአስሩ ቆነጃጅት ታሪክም አለ ማቴዎስ ወንጌል ላይ። መብራታቸው በአጠቃላይ ክፍሉ እንግዲህ ጌታ ስለመምጣቱ ነው። ኢየሱስ ክርስቶስ ስለመምጣቱ ነው። መምጣቱ የማይቀር ነው። ነገር ግን የሚመጣበት ሰዓት እናንተ ተዘጋጅታችሁ ካልጠበቃችሁት ድንገት ሲሆንባችሁ ችግር ውስጥ ትወድቃላችሁ ነው የሚባለው። እንግዲህ የክርስቶስ አመጣጥ በሁለት መንገድ ልናየው እንችላለን። አንደኛው እንግዲህ ክርስቶስም ብሏል፣ ከአብ በስተቀር ብሏል። እንግዲህ ሰው ስለሆነ ያን ያለው ይሆናል፣ ማንም አያውቅም ብሏል። ይመጣል፣ በቃ ክርስቶስ ፍርድን ሊፈርድ ይመጣል። ሁለተኛው ግን በታሪክ ወደኋላም አይተናል። ወጣት እንሁን ሽማግሌ እንሁን አንድ ቀን እንሞታለን። ዞሮ ዞሮ ስንሞት anyway እሱ ጋር እንሄዳለን እና ለዛም ዝግጅት ያስፈልጋል። ግን ይሄኛው ለማንኛውም ክርስቶስ ቢመጣስ አሁን እኛ አሁን ዛሬ አሁን ለምሳሌ ልክ በተለይ አሁንማ ይሄን Bible study እያደረግንማ ቢመጣ እንዴት ደስ ይላል፣ በጣም ደስ ይላል። ግን you could be anywhere፣ ተኝታችሁ ሊሆን ይችላል፣ እየሰራችሁ ሊሆን ይችላል፣ ምናልባት ከአንድ ሰው ጋር እየተጨቃጨኩ እኔንም ጨምራለሁ ሊሆን ይችላል። ግን ያን ነው የሚያሳየው እና የበራ ይሁን ሁሌ እንግዲህ ይሄ gospel ኡ በውስጣችን መኖር እንዳለበት፣ እውነቱ በአጠገባችን እንዳለ፣ ጌታቸው ከሰርግ ግብዣ እስኪመለስ እንደሚጠባበቁና መጥቶም በር ሲያንኳኳ ወዲያው ለመክፈት ዝግጁ የሆኑ ሰዎችን ምሰሉ። ከአዲሱ መደበኛ ትርጉም ነው ማነበው። ጌታቸው ከሰርግ መልስ፣ ያኛው እንዲሁም ለሰርጉ ይላል መሰለኝ የእስጢፋኖስ ቅድም ያነበበልን። ብቻ ለማንኛውም ሰርግም ሄዶ ሊሆን ይችላል፣ ለሰርግም ሊሆን ይችላል። በመጽሐፍ ቅዱስ እንግዲህ ጌታችን ኢየሱስ ክርስቶስ ሙሽራችን ነው። ይህን አስታውሱ። እኛ ደግሞ ቤተ ክርስቲያን ደግሞ እኛ ሙሽራዋ ነን። ያው በእንግሊዝኛ bridegroom የሚባለው ማለት ነው። እና ጌታቸው ከሰርግ ግብዣ እስኪመለስ የሚጠባበቁና መጥቶም በር ሲያንኳኳ ወዲያውኑ ለመክፈት ዝግጁ የሆኑ ሰዎች ምሰሉ። እንግዲህ እሱ ወደ ሌላ ቦታ ሄዷል። እሱ ይዘገያል ወይም አይመጣም ይሆናል ብለው idle እንዳይሆኑ፣ ልክ ግን ሲያንኳኳ immediately እንዲከፍቱ፣ as if ልክ በቃ ሊያንኳኳ ነው በሚል spirit፣ ሊመጣ ነው በሚል spirit እንድንኖር ማለት ነው። እኛም እንግዲህ አሁን በምንኖርበት ጊዜ የጌታን መምጣት በጣም የተረሳ doctrine ይመስለኛል በአሁኑ ሰዓት። ጌታ እኮ anytime ይመጣል ካልን ብዙ መልሶች እንደሚኖሩንና ብዙ ሰላምና ረፍትን እንደምናገኝ፣ በብዙ በዓለማዊ ነገሮች ላይ ልባችን እንደማይያዝ በጣም ማስተዋል ይቻላል። ጌታቸው በሚመጣበት ጊዜ 37 ነቅቶ የሚያገኛቸው አገልጋዮች ብፁዓን ናቸው። ብፁዕ የሚለው የተባረከ በጣም rich የሆነ word ነው ይሄ። ባለፈው እንግዲህ ማቴዎስ ላይ ትዝ ይላችኋል ስለ ብፁዓኑ ተነጋግረን ነበርና ጌታቸው በሚመጣበት ሰዓት ነቅተው የሚያገኛቸው አገልጋዮች ብፁዓን የተባረኩ ናቸው፣ የተባረኩ ናቸው፣ blessed ናቸው፣ happy ናቸው። እውነት እላችኋለሁ ጌታቸው በአጭር፣ ጌታቸው የእነሱ ጌታ ማለት ነው፣ their Lord በአጭር ይታጠቃል፣ በማዕድ ያስቀምጣቸዋል፣ ቀርቦም ያስተናግዳቸዋል። እነሱ ጭራሽ ሊያገለግሉ ሲገባ ጌታቸው በአጭር ታጥቆ ያገለግላቸዋል። እንግዲህ ይሄ ክርስቶስ ከዚህ በፊትም ደቀ መዛሙርቱ አንተ ነህ ትልቅ እኔ ነኝ ትልቅ በሚከራከሩበት ጊዜ ትዝ ይላችሁ እንደሆነ እዛ upper room በነበሩበት ጊዜ ራት በሚበሉበት ጊዜ ተነስቶ ታጠቀና እግራቸውን አጠበ ብሎ ያገለግላቸው ነበርና ጴጥሮስ እንዲሁም እምቢ ብሎት በኋላ ግን ይህን የማደርገውን አንተ አታውቅም፣ እናንተ ጌታ ትሉኛላችሁ፣ እውነትም እንደዛ ነኝ።
ነገር ግን ትልቅ ሊሆን የሚፈልግ ከእናንተ ትንሽ ይሁን፣ እኔ ጌታ ሆኜ እንደዚህ ካገለገልኳችሁ ብሎ ምሳሌ ነግሯቸዋል። እዚህም ጋር ክርስቶስ እንግዲህ ቦታ ላዘጋጅላችሁ በአባቴ ቤት ብዙ መኖሪያ አለ ብሏል። እና አገለገለ የሚባለው ነገር ብዙ ነገር ሊሰጠን ብዙ ነገር ሊያደርግልን ነው። ለመልካም ለእኛ ለመልካማችን ነው የሚመጣው። ከሌሊቱም በሁለተኛውም ሆነ በሶስተኛው ክፍል መጥቶ እዚያው ነቅተው ቢያገኛቸው እነዚያ አገልጋዮች ብፁዓን ናቸው። እስራኤላውያን የሌሊቱን ክፍል ለሶስት ይከፋፍሉታል ይላል። ይህን ነገር ሳጠናው የመጀመሪያው እንግዲህ ከ midnight በፊት ያለው አለ። ከዛ ከ midnight እስከ 3 AM፣ እስከ 3 ሰዓት፣ ከ3 ሰዓት ደግሞ እስከሚነጋ በጣም በከፍተኛ ሁኔታ በጣም የሚጨልምበትና ህልም የምናይበት በቃ ድክም የምንልበት ወቅት ነው። እንግዲህ በሁለተኛው ወይ ከ midnight በኋላ እንግዲህ በገጠር setting በምታዩበት ጊዜ midnight ማለት ጭልጥ ያለ እንቅልፍ ነው። By 8 o'clock እንግዲህ እኔ ገጠር ኖሬ ያለሁኝ እና በ 8 o'clock ላይ በቃ ይተኛል። Midnight ማለት በጣም በቃ ጨለማ ነው። 3 AM ማ ተወኝ እና ያኔም ሊመጣ ይችላል። ግን በዛ ነቅተው ቢያገኛቸው እንግዲህ ሲያንኳኳት ቢያገኛቸው አገልጋዮች ብፁዓን ናቸው። ይህንን ግን እወቁ፣ ቁጥር 39፣ ሌባ በምን ሰዓት እንደሚመጣ የቤቱ ባለቤት ቢያውቅ ኖሮ ቤቱ ሲቆፈር ዝም ብሎ ባላየ ነበረ። እናንተም ተዘጋጅታችሁ ጠብቁ፣ የሰው ልጅ ባላሰባችሁት ሰዓት ይመጣል። እንግዲህ 10 ጊዜ ደጋግሞ ደጋግሞ የሚነግራቸው አመጣጡ ድንገተኛ እንደሚሆን ነው። ድንገተኛ እንደሚሆን ነው እና የሌባንም ምሳሌ እዚህ ጋር ይሰጣቸዋል። እንግዲህ ሌባ ቀጠሮ ይዞ አይደለም የሚመጣው፣ ተደብቆ ሹክክ ብሎ በተተኛበት ጸጥ በተባለበት ጊዜ ነው። ግን ያንም ቢያቅ ኖሮ ሰውየው ይጠብቅ ነበር። በአንድ በኩል ሁለት ነገር ነው ይሄ ነገር ያለው። አንደኛው የክርስቶስ አመጣጥ ድንገተኛ መሆኑን ነቅታችሁ ጠብቁ ነው። ሁለተኛው ደግሞ ሌባ ሊሰርቅ ሊያጠፋ ነው የሚመጣው እና ክርስቶስ ሊያጠፋና ሊሰርቅ ባይመጣም ለ judgment ነው የሚመጣው እና መረሳት የለበትም። ቁጥር 41 አሁን ጴጥሮስ ትንሽ confused ነገር ሆኖ ምን አለ? ጌታ ሆይ ይህን ምሳሌ የምትናገረው ለእኛ ብቻ ነውን ወይስ ለሁሉም ጭምር ነው አለው። እንግዲህ አንዳንድ ጊዜ ለእናንተ መንግስተ ሰማያትን እንድታውቁ ተፈቅዶላችኋል ብሎ ክርስቶስ in plain language ለእነሱ ይነግራቸው ነበር ለደቀ መዛሙርቱ። ለሌሎቹ ደግሞ አይተው እንዳያዩ ሰምተውም እንዳይሰሙ ልባቸው ደነደነ እንዲባል በምሳሌ እነግራቸዋለሁ የሚል ነገር ስላለ ይሄን ጠየቀው፣ wonder አድርጎ ማለት ነው። Directly አልመለሰለትም፣ ግን ቀጠለ ክርስቶስ ወደ example ወደ መስጠቱ። ጌታም እንዲህ ሲል መለሰ። ቁጥር 42፣ እንግዲህ ምግባቸውን በተገቢው ጊዜ እንዲሰጣቸው ጌታው በቤተሰቦቹ ላይ የሚሾመው ታማኝና ብልህ መጋቢ ማን ነው? አሁን እዚህ ጋር ደግሞ setting ኡን ቀየረውና የመጀመሪያው setting እስካሁን ያየነው ጌታ ከሌላ ቦታ እንደሚመጣ እንግዲህ ከሰማይ እንደሚወርድ ማለት ነው። ግን example ኡ አገልጋዮች አሉ። አገልጋዮቹ ቤቱን እየጠበቁ ነው እና እሱ ድንገት እንደሚመጣና ሲያንኳኳ immediately የሚከፍቱት ብፁዓን እንደሚሆኑ፣ ድንገት መምጣቱና የሚከፍቱ እንዳሉ፣ ያልከፈቱት ደግሞ እንደ ሌብነት ለ judgment እንደሆነ፣ ግን አሁን እነዛ ቤት ውስጥስ የሚጠብቁት አገልጋዮች ምን ማድረግ አለባቸው የሚለውን setting ኡን ቀየረው ማለት ነው። እና ብልህ በቤተሰቦቹ ላይ የሚሾመው ብልህ መጋቢ ማን ነው? ማን ነው ይሄ ሰውዬ ብልሁ? ቁጥር 13 43 ጌታው ሲመጣ ሲመለስ እንዲህ ሲያደርግ የሚያገኘው አገልጋይ እርሱ ብፁዕ ነው። እሺ እውነት እላችኋለሁ ባለው ንብረት ሁሉ ላይ ይሾመዋል። ይሄ ሰውዬ ጌታ ባስቀመጠው ቦታ ልክ እንዳስቀመጠው ባዘዘው መሰረት ነቅቶ ጠብቆ አድርግ ያለውን ሲያድርግ የሚጠበቀው ሰውዬ እንዲሁም ለተጨማሪ ክብር ነው። እንዲሁም ጭራሽ ይሾማል። ይህ ሰውዬ ባለው ንብረት ሁሉ ላይ ይሾመዋል። ዳሩ ግን አለ አሁን ሌላኛው አገልጋይ ደግሞ ያው ምሳሌ ነው። ዳሩ ግን ያ አገልጋይ ጌታዬ ቶሎ አይመጣም ይዘገያል ብሎ ቢያስብና ወንድና ሴት አገልጋዮቹን ቢደበድብ ደግሞም እንዳሻው መብላት መጠጣትና መስከር ቢጀምር የተሰጠውን አደራ ቢበላ የተሰጠውን አደራ ባያከብር ጭራሽ እንዲሁም የተሰጠውን አደራ ሌሎችን abuse ለማድረግ ሌሎችን ለማስጨነቅ ቢጠቀምበት፣ ገና ጊዜ ያለኝ ብሎ በአእምሮ ገና ነኝ አሁን ብሎ ቢታበይ ማለት ነው። እንዳሻው መብላትና መጠጣት መስከር። Even ይሄ እንግዲህ መንግስታት የሰው ልጆች ወይም የዜጎቻቸው አገልጋይ ሆነው ነው የፖለቲካ ውስጥ ራሱ ይሄ imply ያደርጋል። እነዚህ ራሳቸው ህዝቡን ለማገልገል እግዚአብሔር እንግዲህ ስልጣን ከእግዚአብሔር ነው። እግዚአብሔር የሰጣቸውን ስልጣን ለራሳቸው ለመብላት፣ ሌሎችን ለመበደል፣ ራሳቸውን ለማወፈር necessarily የኛ ሀገር setting ብቻ ማለት ሳይሆን በአጠቃላይ ሲታይ ካደረጉ በጣም danger አለው፣ danger አለው፣ ተጠያቂነት ስላለው ማለት ነው። ስልጣን ከእግዚአብሔር ስለሚመጣ። ግን ይሄ ደግሞ በተለይ የእግዚአብሔር ቤትን ነው የሚያመለክተው። የእግዚአብሔር ቤትን ነው የሚያመለክተው። የዚያ አገልጋይ ጌታ ባላሰበው ቀንና ባልጠረጠረው ሰዓት ይመጣበታል። ይመጣለታል አይደለም፣ ይመጣበታል። ባላሰበው ሰዓትና ቀንና ባልጠረጠረው ሰዓት ሁሉ ነገር ሰላም ነው አስተካክለዋለሁ ቢል I don't know እንግዲህ እስከ መጨረሻው ተሰጥቶኛልም ብሎ ታብዮም ሊሆን ይችላል። ነገር ግን አያየኝም ብሎ ይሆናል። ይህን እንግዲህ ልቡን አያችሁ፣ ከዛ ከመምጣቱ ጋራ አላያያዘውም። እኛም አሁን ክርስቶስ እንደሚመጣ ሁሌ ካሰብን we are always ready። ወይ ሊመጣ ነው ወይ በስመ አብ ወወልድ ወመንፈስ ቅዱስ ብለን ልባችን ይደነግጣል ማለት ሳይሆን ብዙ ነገር ከማድረግ እንደምንቆጠብ ምንም ጥያቄ የለውም። በብዙ ነገር በጣም እንደማናዝን፣ በጣም እንደማንደነግጥ፣ በጣም በምድራዊ ነገሮች ላይ በጣም entice እንዳንሆንና ልባችን እንደማይያዝ፣ ምክንያቱም ሂያጆች መጻተኞች ናችሁ ይላል የእግዚአብሔር ቃል። ይቺ ምድር ለእኛ የኮንትራት ቦታ ነች፣ በቃ ጊዜያዊ ነች። ማነው አብርሃም ራሱ የኖረው? ከአብርሃም በፊት የኖሩት በእንትን ላይ ነው የኖሩት። ቤት እንኳን አልገነቡም፣ በድንኳን ነው የኖሩት። እና በዛ መልክ ነው ባላሰበው ሰዓት ይመጣበታል። የመጀመሪያው ፍርድ። ስለዚህ ይቆራርጠዋል። Very dangerous ይቆራርጠዋል። በጣም የሚያስደነግጥ ቃል ነው። እድል ፈንታውንም ከማያምኑት ጋር ያደርጋል። ይሄ ሰውዬ ያምን ነበረ ወይም ጌታው ክርስቶስ ነበረ፣ ግን in practice ክፉ ነው። In practice ለጌታው ትእዛዝ ተገዢ አይደለም። ጌታውንም አከብራለሁ ይላል በአፉ እና ያሳያል፣ ግን in practice he's another person። እና ጌታው በአጋጣሚ በድንገት ሲመጣበት እዛ አገር ምድሩ ተበጥብጧል። እንግዲህ ቤተ ክርስቲያንም ልንወስደው እንችላለን። ሰዎችን እንድናገለግልበት የተሰጠን የተለያየ ጸጋዎች፣ የተለያዩ ክህሎቶች ምናምኖች አሉ እና abuse ማድረግ አያስፈልግም። እና ጌታ ባላሰበበት በሚመጣበት ጊዜ ፍርድ ነው የሚጠብቀው። እድል ፈንታው እንዲሁም ከማያምኑ ጋር ይሆናል። አሁን ቁጥር 47 የጌታውን ፍላጎት እያወቀ የማይዘጋጅና ፈቃዱን የማያደርግ አገልጋይ እሱ ክፉኛ ይገረፋል። እንግዲህ እዚህ ጋር ራሱ ቅጣት ራሱ ደረጃ ያለው ይመስላል። የኦሪት መጽሐፍ ዘሁልቆም ላይ አለ፣ ዘዳግም ላይም አለ። ሰዎች ሙሴ ይህን ያህል ጅራፍ ይጎረፉ በሚልበት ጊዜ ምን እንደሚል ቦታውን እንግዲህ በሌላ ጊዜ እንትን አለዋለሁ። ምን ይላል? ትላንትና ሳነበው እንደ ጥፋታቸው ነው የሚገረፉት። እንደ ጥፋታቸው ነው። እንግዲህ maximum 39 ተብሏል፣ 40 እንዳይሞላ ማለት ነው። ግን እንደ ጥፋታቸው ይህን ያህል ነው የሚገረፉት ብሎ ይናገራል። Even premeditated የሆነ crime እና sudden የሆነ crime በሕግ ፊት ራሱ እኩል አይደለም። በደም ፍላት ያደረገው ሰውዬና አስቦ አቅዶ ያደረገው የተለያየ judgment እንትን በሚተላለፍበት ጊዜ የተለያየ ነው። ያኛው ሳያስበው በደም ፍላት ነው በምናምን ተብሎ ያ ነገር እንትን ከተባለ ይቀጣል። 1 ዓመት ወይም 2 ዓመት 5 ዓመት ይቀጣል። ግን ያ አስቦ አቅዶ ሰው የገደለው ሰውዬ ግን እድሜ ልክ 25 ዓመትም እድሜ ይፍታም ሊደረግ ይችላል። እዚህም ጋር የጌታውን ፍላጎት እያወቀ will ኡን ማለት ነው የማይዘጋጅና አንድ አይዘጋጅም ጭራሽ ራሱን ready አያደርግም። ፈቃዱንም የማያደርግ አገልጋይ እርሱ ክፉኛ ይገረፋል ይላል። ክፉኛ። ነገር ግን ይህንን ሳያውቅ ቀርቶ መገረፍ የሚገባውን ያህል ያደረገ አገልጋይ በጥቂቱ ይገረፋል። ይተዋል አልተባለም። ልክ የምድራዊ እንግዲህ ሕጉን እንደሆነው ማለት ነው። ይገረፋል፣ ግን በጥቂቱ ይገረፋል። የሐዋርያው ጳውሎስ ምዕራፍ 2 ላይ ሲናገር ሕግ የሌላቸው ካለ ሕግ ይጠፋሉ ይላል፣ ወይም ካለ ሕግ ይቀጣሉ ይላል። ሕግ ያላቸው ደግሞ በሕግ ይቀጣሉ ይላል። እና ምክንያቱም እነሱ ለራሳቸው በሕገ ልቦናቸው ሕግ ናቸውና ይላል። እና ከ accountability ማምለጥ አይቻልም። ሙሉ በሙሉ ከ accountability ማምለጥ አይቻልም። ከ accountability ና ደግሞ ግን እንግዲህ I don't know, degrees of punishment ሊኖር ይችላል፣ አላውቅም። After all እኔ የሰው ልጅ ጌታ ጋር መሄዱና ሲኦል መሆኑ በቃ black and white ይመስለኛል። ግን degrees of punishment ያለ ይመስላል እንግዲህ አቀጣጡ አላውቅም። ግን on purpose የእግዚአብሔር የክርስቶስን will የእግዚአብሔርን ፈቃድ አውቆ ግን ሆነ ብሎ በእንቢተኝነት የሚያደርገው ይበልጥ ይገረፋል፣ ከዛኛው የበለጠ ማለት ነው። የመጨረሻው ቁጥር ብዙ ከተሰጠው ብዙ ይፈለግበታል፣ ብዙ አደራም ከተቀበለም ብዙ ይጠበቅበታል። We have to remember እግዚአብሔር ለእያንዳንዳችን በተፈጥሮ የሰጠን ችሎታ አለ። ከዛ በተረፈ ደግሞ በተለይ የጌታ ልጆች በምንሆንበት ጊዜ በጸጋው የጸጋ ስጦታዎችንም ጨምሮ ማለት ነው፣ በጸጋው የሰጠን የጸጋ ስጦታዎች አሉ። በቃ አሉ። መምከር ሊሆን ይችላል፣ ማስተማር ሊሆን ይችላል፣ ለጋስነት ሊሆን ይችላል፣ ፍቅርን መስጠት ሊሆን ይችላል። እነዚህ ነገሮችን እንግዲህ በብዙ የተሰጠው ብዙ ይፈለግበታል። እግዚአብሔር የሰጠን ለእኛ ይዘናቸው እንድንቀመጥ ሳይሆን ሌሎችን እንድናገለግልበት፣ ያውም በብዙ በብዛት ተሰጥቶናል። የእኛ አይደለም ተሰጥቶናል፣ ግን ይበልጥ እንድናገለግልበት ነው እግዚአብሔር የሰጠን ማለት ነው። ብዙ ከተሰጠው ብዙ ይፈለግበታል። እነዛ ዲናሮች የተሰጣቸው ሰዎች አሉ። አምስት የተሰጠው ሰውዬ ከአንድ ከተሰጠው ሰውዬ የበለጠ ማትረፍ አለበት። የበለጠ ማትረፍ አለበት። ብዙ አደራም ከተቀበለ ብዙ ይጠበቅበታል። ስጦታና አደራ፣ እነዛን ነገሮች ማትረፍ እግዚአብሔር ይጠብቃል። Basically ይሄን ያለኝ። እንግዲህ እያንዳንዳችሁ በተራ በተራ በዚህ ላይ ያላችሁን ነገር share እንድታደርጉ እድሉ እሰጣለሁ። አመሰግናለሁ።